ፈጣሪ በታምረኛ እጆቹ የተጠበበባቸው ውብ መልክዓ ምድሮች፣ ለሰው ልጅ ሕልውና ምሰሶ የሆኑ ንጹሕ አየር፣ ውሃና ብዝሃ ሕይወት ባለቤቷ ስናን ወረዳ ትኩረት ባይሰጣቸው እንጂ ቀልበ ግቡ የመስህብ ቦታዎችም አሏት። በዛሬው ጉዟችን በወረዳችን ካሉ የመስህብ ቦታዎች ሁለቱን እናስቃኛቸዋለን። ከከተማችን ሮብ ገበያ በግምት 6 ኪሎ ሜትሮችን ወደ ሰሜን ተጉዘናል። መዳረሻችን ደግሞ ድንቅ ከሆኑት የወረዳችን የመስህብ ቦታዎች አንዱ የሆነው የወይበኝ የጸበል ዋሻ ነው። አካባቢው እንደደረስን ረጃጅም የፈረንጅ ዝር ዛፎች በውብ መዓዛቸው ተቀበሉን። ሰፊ ሄክታር ላይ እጅብ ባሉ የጽድ ዛፎች ታጅበን ወደ ዋሻው አቅጣጫ ጉዟችንን ቀጠልን። ወደ ቦታው ለመድረስ ጉዟችን አጭር ቢሆንም ፈታኝ ያለት ቁልቁለት ይጠብቀን ነበር። ቁልቁለቱን እንደምንም ወርደን ወደ ዋሻው ስንጠጋ ከውጨኛው የዋሻው ጣሪያ ላይ ቁልቁል እየተወረወሩ ከአለቱ ጋር የሚጋጩ የውሃ ጠብታዎች የሚፈጥሩት ድምፅና እነሱን እየጠለፈ በገላችን ላይ የሚያልፈው ቀዝቃዛ ንፋስ ልዩ ስሜት ይፈጥራል። ወደ ዋሻው ውስጥ ለመዝለቅ በድንጋይ ካብ የተዘጋውን በር መክፈት ነበረብንና ድንጋዮቹን ማንሳት ጀመርን። አባቶች እንደነገሩን ከሆነ የዱር እንስሳት ዋሻውን መጠለያ እያደረጉ ቦታውን አስፈሪ ስላደረጉትና ከብቶችን አድነው እየበሉ ስላስቸገሩ እንስሳቱ ወደ ዋሻው እንዳይገቡ የአካባቢው ማህበረሰብ ዋሻውን በድንጋይ ካብ ሊዘጋው ችሏል። ድንጋዮችን አንስተን በፈጠርነው አነስተኛ በር በደረታችን እየተሳብን ወደ ውስጥ ስንገባ እንደ ካባ የጠቆረ ጨለማ ነበር የጠበቀን። በሻማና በጧፍ ብርሃን እየተመራን ወደ ውስጥ ጉዟችንን ቀጠልን። ወደፊት ጉዟችን እየረዘመ በመጣ ቁጥር ግን መመለሻ መንገዳችንን ልንስት ስለምንችል ሻማዎችን እየለኮስን ምልክት እያስቀመጥን ጉብኝታችንን ቀጠልን። በዚህ ቅዱስ ዋሻ 28 ፈዋሽ ጸበሎች እንዳሉ ተነግሮናል። ከረጅም ዓመታት በፊትም ቅዱሳን ይኖሩበት እንደነበር ይገመታል። ስለመኖራቸው ምልክት አይተን ነበር ያሉ አባቶችም እንደነበሩ ተነግሮናል። በጧፍና በሻማ የታጀበው ጉዟችን አስቸጋሪ ቢሆንም የምናየው አስደማሚ ተፈጥሮ የጫረብን ግርምት ድካማችንን ደምስሶታል። የአለት ሳሎን፣ የአለት ጣሪያ፣ የአለት ግድግዳ። አብዛኛው ጉዟችንን አንገታችንን አቀርቅረን ከወገባችን ዝቅ ብለን ሲብስም ተንበርክከን ማድረግ ነበረብን። ዝቅ ማለትን ጠልቶ ቀና ያለ ግን የአለት ኩርኩም ይጠብቀዋል። ተዘናግተንም ይሁን እረፍት ፍለጋ ቀና ያልን ብዙዎቻችንም እንጥላችን እስኪወርድ ኩርኩሙን ቀምሰናል። በዋሻው ጣሪያና ግድግዳ ላይ ተለጥፈው ክንፎቻቸውን እንደ ልብ ምት ትር ትር የሚያደርጉ የሌት ወፎች በእኛ እንግድነት የተደናገጡ አይመስሉም። የኑሮ አጋሮቻቸው የሆኑ ስማቸውን ግን የማናቃቸው ትናንሽ ነፍሳት በዙሪያችን ሽር ብትን እያሉ ዋሻው ውስጥ ሕይወት መኖሩን አሳይተውናል። ከገባንበት በር ወደ ውስጥ እየራቅን ስንሄድ የዋሻው ጣሪያና ወለል ርቀት እየጨመረ በመምጣቱ ቀና ብለን መጓዝ ጀመርን። ይሄ አጓጓዛችን ግን ብዙ አልቆየም። ጣሪያው ድጋሜ እየቀረበን መጣ። እኛም ከወገባችን ዝቅ ማለት ጀመርን። ፈጣሪ ከወጣ አለት የፈለፈለውን የዋሻ ጣሪያ ከግድግዳ ደግፎ ለመያዝ አሊያም በክፍል በክፍል ዋሻውን ለመለያየት ያቆማቸው የአለት ምሰሶች ሌላው የዋሻው ውበት ናቸው። የዋሻው ክፍሎች ቢበዙም የመመለሻችንን ነገር ከኋላችን ላስቀመጥናቸው የተለኮሱ ሻማዎች አደራ ሰጠን ጉዟችንን ወደፊት ገፍተናል። ይሁን እንጂ በእግራችን የምንረግጠው ደረቅ መሬት አልቆ ምንጩ የማይታወቅ ቅዝቃዜው አጥንትን ዘልቆ የሚገባ ውሃ ውስጥ እግራችን መግባት ሲጀምር አስጎብኚዎቻችን ባያደፋፍሩን እንዳንሰጥም ፈርተን ወደ ኋላ መመለስን መርጠን ነበር። የውሃው ጥልቀት እየቆየ ቢጨምርም ለክፉ እንደማይሰጥ አስጎብኚዎቻችን አረጋግጠውልን ነበርና የውሃውን ቅዝቃዜ ተቋቁመን ጉዟችንን ቀጠልን። ቅዝቃዜውን ግን ከዚህ በላይ መታገስ አልቻልንምና ደረቅ መሬት ፈልገን 10 ሜትር ያህል ወደ ውስጥ እንደተጓዝን ወደ ጎን ትተነው የሄድን ውሃ ጥልቀቱን በእጥፍ ጨምሮ ጠበቀን። ውሃውን አሻግረን ከምንመለከተው የመዶሻ ቅርጽ ይዞ ከሚታየን አነስተኛ ቀዳዳ በቀር ምንም መግቢያ ስለማይታየን ወደ ውሃው ውስጥ ከመግባት ውጭ አማራጭ አልነበረንም። ከፊት ለፊታችን ዋሻው ግድግዳ ላይ የተመለከትነው አነስተኛ ቀዳዳ እየተጠጋነው ስንመጣ አጎንብሶ በሚራመድ ሰው ልክ የተሰራ በር ሆኖ አገኘነው። በበሩ ለመግባት ግን መካከለኛ አካላዊ ቁመና ሊኖረን ይገባል። ይህም በር እንዳለፍን የክርስቶስ ሰምራና የስላሴ ጸበል ግራና ቀኝ ይገኛሉ። አሁን ጉልበታችን እየተዳከመ መብራታችንም እያለቀ ስለሆነና ቀሪው የዋሻውን ክፍሎች ጉብኝት ለማገባደድ ከ9 ሰዓታት በላይ ሊወስድ እንደሚችል ስለተገለጸልን ለሌላ ጊዜ የተስፋ ቀጠሮ ይዘን ያስቀመጥናቸውን የሻማ ብልጭታዎች እየተከተልን ወደ መጣንበት ተመለስን። አስጎብኚ አባቶች እንደገለጹልን ጉብኝታችንን ቀጥለን ቢሆን ኖሮ እጅን ባፍ የሚያስጭኑ የዋሻው ውስጥ ተፈጥሯዊ ገጽታዎችን የመጎብኘት እድል ነበረን። ሌላኛው የጉብኝታችን መዳረሻ ደግሞ ከወረዳችን ርዕሰ ከተማ በስተደቡብ ምዕራብ 9 ኪሎ ሜትር ይዞን ይጓዛል። ሮብ ገበያ ጫቢ፣ መዳረሻችን ወለቄ ቀበሌ። ወለቄ ቅዱስ ሚካኤል ቤተክርስቲያን በር ላይ እንደደረስን የእርሻ ማሳዎችን እያቆራረጥን ቁልቁል ስንጓዝ ከፊት ለፊታችን እንደ አርበኛ ጎፈሬያቸውን ያበጠሩ ግርማ ሞገሳም ዛፎች እጅብ ብለው የፈጠሩትና ለአካባቢው የአይን ማረፊያ የሚሆን ጫካ ይታያል። ወደዚህ ጫካ ለመግባት ግን አስፈሪ የሆነውን ገደላማ ቁልቁለት እየቧጠጡ መውረድ አሊያም ረጅም ርቀት ተጉዞ ምቹ መንገድ መፈለግ። የኛ የጉዟችን ምክንያት ግን ከገደላማው የጫካ ክፍል ብዙም እንድንወርድ ስለማያስገድደን አማራጭ መንገድ መፈለግ አይጠበቅብንም። ወደ ተራራው እየወረድን ሳለ ወቅቱ ክረምት ነውና ድንገት ሲጎተት የመጣው ጉም እስከ አድማስ ጥግ የረዘመ እይታችንን ከለለው። ከጮቄ ተራራ በቅርብ ርቀት ስለምንገኝ ጉሙን ተከትሎ የመጣው ቅዝቃዜ እስከ አጥንት ዘልቆ ይሰማ ነበር። የእግር ጉዟችን ምንም እንኳን አጭር ቢሆን ጤዛ ያዘለው ሰርዶ አንሸራቶ ቁልቁል 200 ሜትር ገደል ውስጥ እንዳይከተን እየተጠነቀቅን ዋሻ ሚካኤል ተብሎ ወደሚጠራው የመስህብ ቦታ አመራን። ዋሻ ሚካኤል ከወለቄ ቅዱስ ሚካኤል ቤተክርስቲያን በስተምዕራብ 500 ሜትር ወረድ ብሎ የሚገኝ የመስህብ ቦታ ሲሆን በውስጡም ለሕሙማን ፈውስ የሚሆን የሚካኤል ጸበል እንዳለበት ተነግሮናል። ይህ ዋሻ ከውጭ በሰው ሰራሽ በር ተዘግቷል። በሩ ተከፍቶ ወደ ውስጥ ስንዘልቅ ውቅያኖስ የመሰለ ጨለማ እቅፉን ከፍቶ ተቀበለን። የጧፍና የባትሪ ብርሃን አስተባብረን ጨለማውን ገለል ካደረግን በኋላ ጉብኝታችንን ቀጠልን። ይህ ታሪካዊ ዋሻ በተለያዩ ክፍሎች የተከፈለ ነው። የዋሻው ጣሪያ ከወለሉ ጋር በተፈጥሮ የአለት ምሰሶዎች ተመርኩዞ ተይዟል። ከክፍል ክፍል እየተዘዋወርን የፈጣሪን ታምረኛ እጆች እያደነቅን ጉብኝታችንን ቀጥለናል። አብዛኛው የዋሻው ክፍል ደረቅ መሬት ነው። የአካባቢው ማህበረሰብ ፈውስ ለማግኘት የሚጠቀምበት የሚካኤል ጸበልም በአንዱ የዋሻው ክፍል ውስጥ ይገኛል። እኛ ከተመለከትናቸው በተጨማሪ ርቀታቸው በውል የማይታወቁ ክፍሎች እንዳሉ አባቶች ነግረውናል። በዚህ ዋሻ ውስጥ የነበረንን ቆይታ አጠናቀን ስንመለስ ከፊት ለፊታችን ግማሽ ክፍሉ በእሳት ተቃጥሎ የቆመ የጽድ ዛፍ ተመለከትን። አባቶች እንደነገሩን ከሆነ የሚካኤል ጽላት በንፋስ ታጅቦ እዚህ ዛፍ ላይ ካረፈ በኋላ ወደ ዋሻው ይገባል። ከዋሻው ወደ ሚካኤል ቤተ መቅደስ ሲመለስም እዚህ ዛፍ ላይ ያርፍ ነበር። ከቅርብ ጊዜ ወዲህ ግን ይህ ታምር ተስተውሎ አያውቅም ብለውናል። ጽዱም በእድሜ ብዛት ሲደርቅ ሕፃናት በእሳት እንዳያያዙት አባቶች አጫውተውናል። እነዚህና መሰል የወረዳችን ታሪካዊ ቦታዎች ትኩረት ተሰጥቶ ቢሰራባቸው ገጽታን ከመገንባት በዘለለ የኢኮኖሚ ምርኩዝ ሊሆኑ እንደሚችሉ ግልጽ ነውና እንክብካቤና ጥበቃ ያስፈልጋቸዋል።
በአቡነ ብፁዕ አቡነ ዘካርያስ መጠው ተባርኮ ጸበሉን ህዝቡ ታማሚው በሽተኛ ሁሉ እየተፈወሰበት እየዳንበት ነው ያለ።